አልሐምዱሊላህ ኡስታዝ፣ በጣም ብዙ ለውጥ አለኝ። አልሐምዱሊላህ ይበልጥም ለውጥ እንደሚኖር ኢንሻአላህ። ያው ልቤም በጣም ይደክመኝ ነበር፣ እሱም ትቶኛል። አልሐምዱሊላህ። በተለይ ሰላት ላይ እሱም በጣም ይደክመኝ ነበር፣ ትቶኛል። እሱም ደግሞ ምበላው ምጠጣው ሁላ በቃ ሆዴ ውስጥ የሚገባው ነገር ሁላ ያመኝ ነበረ። ጨጓራዬን በጣም ያሳምመኝ ነበር። አልሐምዱሊላህ እሱም ትቶኛል። እና ደግሞ በቃ ዝም ብሎ ግፍል ይለኝ ነበረ፣ ይከፋኝ ነበር። አልሐምዱሊላህ እሱም ትቶኛል። በቃ እንቅልፉን በደንብ እየተኛው አልሐምዱሊላህ።
አሰላሙ አለይኩም ኡስታዝ፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። አሁን ብዙ ለውጥ እያገኘሁ ነው። ኡስታዝ፣ አባቴ ቤተሰቦች ከኔ ይልቅ ቤተሰቦች በጣም ብዙ እኔ ልየው ብዬ ነው እንጂ እኔ ራሱ በእነሱ አይነት እኔ አልሐምዱሊላህ ነው የምለው። ቤተሰቦች በጣም በችግር ላይ ነው ያሉ። አባቴ በጣም ህመምተኛ ነው እና እንድታክሙልኝ እፈልጋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እውነትም የቀልብ ዶክተር መጀመሪያ በጣም ቻናሉን እከታተል ነበር። ነገር ግን ሕክምና በእንዲህ አይነት ሁኔታ ይካሄዳል ብዬ አስቤ አላቅም ነበር። ነገር ግን የሆነ ቀን ከባለቤቴ ጋር በጣም ተጣላን። ከዚያን ቀን ለእኛ ከፍቺ ውጪ ሌላ መፍትሄ የለንም ብዬ ደምድሜ ነበር። የሚገርማችሁ ተቀምጠን ተነጋግረን ችግራችንን እንፈታ ነበር የተቀመጥነው። በጸብ ጨረስነው እንጂ። እናም እኔ ሳሎን እሱ መኝታ ቤት ሆነን እኔ እንዴት መለያየት እንዳለብኝ ሳስብ እሱ እንዴት መስማማት እንደምንችል ሲያስብ ነበር። ሌሊት ላይ ዝም ብዬ ቴሌግራም ከፍቼ ሳይ የቀልብ ዶክተር ላይ በአንድ ቤተሰብ ላይ ሲህር ሲጣል የሚታዩ ምልክቶች የሚል አየሁኝ። እናም ሳነበው ወደ 13 ምልክቶች የተዘረዘሩ አሉ። እኛ ላይ 11 ምልክቶች አለ። እናም ወዲያው ተነስቼ ባለቤቴን ቀሰቀስኩት። ተነሳን፣ ውዱእ አድርገን ረክዓተይን ሰገድን። እናም ለሱም አስነበብኩት። ተነጋገርን። ሩቃ ማድረግ የግድ እንደሆነ አምነንበት ነበር። እና በዚህ ግን በኦንላይን ይሆናል ብዬ አላሰብኩም ነበር። ሌላ ቦታ ሩቃ ለማድረግ ጀመርን። ከአንድም ሁለት ቦታ አደረግን ሩቃ። ነገር ግን እኔ በጣም ስለፈልፍ እንደነበር ሲያስመልሰኝ እንደነበር ነገሩኝ። ምክንያቱም ራሴን አላቅም ነበረ ሩቃው ላይ። ከዛ በኋላ ለአንድ ለሶስት ቀን ሰላም ሆንን። ከእለት ወደ እለት ግን ከዛ በኋላ ጸባችን እየከረረ እየከረረ መሄድ ጀመረ። እናም እኔ በግሌ እስኪ ለምን የቀልብ ዶክተርን አላነጋግርም ብዬ ሕክምናውን ተነጋግሬ ጀመርኩኝ። ሐስቡነላህ ለቤቴ ሰላም አላህ እነሱን ሰበብ አደረገልኝ። አልሐምዱሊላህ። እናም እኔ ያጠቁኛል ብዬ ያሰብኳቸው ሰዎች አላጠቁኝም። አልሐምዱሊላህ። የሚገርመው አላህ ዘንድ ነገ በአርሽ ጥላ ስር ለኔ ብለው የተዋደዱ ብሎ ይጠራናል ብዬ የምጠብቃቸው ሰዎች ናቸው እኔ ላይ ጥቃት ያደረሱት። አልሐምዱሊላህ ረቢል ዓለሚን፣ አላህ የተመሰገነ ይሁን። ነገር ግን ሊጠቅምም ሊጎዳም የሚችለው ከአላህ ያለው ነውና እኔን ማጥቃት እነሱ አልቻሉም። አላህን ይዤ አሸንፌያለሁ። አልሐምዱሊላህ ቤቴ ሰላም ወርዷል። በአላህ ኃይል ማሸነፍ ችያለሁኝ። አልሐምዱሊላህ። የቀልብ ዶክተሮችን ደግሞ አላህ ፊ ዱንያ ወልአኺራ አላህ ይመስክርላችሁ። ነገ በአላህ ጥላ ስር የምትቀመጡ አላህ ያድርጋችሁ። የሰላም ሰጪው ባለቤት አላህ ሰላማችሁን ያብዛላችሁ። እኔ ይሄን ብያለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወአለይኩም ኡስታዜ። አልሐምዱሊላህ እኔ አሁን በጣም ብዙ ለውጥ አለኝ። ውስጤ ሰላም ይሰማኛል። በቃ ዝም ብዬ ለነገሮች የምጨናነቀው ነገር አልሐምዱሊላህ አሁን ቶኛል።
ለእናንተ ደግሞ ያልነገርኳችሁ ሀይድ ሲመጣ በጣም በጣም ነበር የሚያመኝ። በቃ ሆዴን ቁርጠት ወደ ታች ወገቤን በጣም ብዙ ምልክቶች ብዙ ነገሮች ነበሩብኝ። አልሐምዱሊላ አሁን ለውጥ አለኝ። ሕክምናውን እናንተ ጋር ከጀመርኩ በኋላ በጣም ብዙ ለውጥ፣ አንድ ጊዜ ሀይድ አይቻለሁ። አልሐምዱሊላ ምንም ነገር አልተሰማኝም። ደህና ነኝ። አልሐምዱሊላ ለውጥ አለኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ሰላም ናችሁ? ጉንፋን ትንሽ ስለያዘኝ ነው ማሌሽ። ብዙ ለውጥ አለው። ለምሳሌ እኔ ሰውን አጥንቴ ውስጡ ውሃ ነው የሚሆነው የነበረው ማለት ነው። አጥንቴ ጥንካሬ የለውም ነበር፣ እሱ ለቆኛል። እንደገና ሰውነቴ በጣም ነው እሳት የሚቃጠለው፣ ሁሌም እሳት፣ በጣም ሙቀት ነበረኝ። እሱም ያኔ normal ሆኗል። ራሴን ያመኝ ነበር፣ ራሴን ትቶኛል። ኩላሊቴንም እንደዚሁ ኢንፌክሽን ነበረብኝ፣ እሱም ትቶኛል። አልሐምዱሊላህ ብዙ ለውጥ አለው። ብዙ በጣም ብዙ ለውጥ አለው። እንደገና በጣም የምበሳጨው፣ በጣም ስሜታዊ የሚሆነው በሆነ በትንሽ ነገር፣ እንደገና ሰው ሲመጣ እንደዚህ የምደነግጠው ፍርሃት ፍርሃት የሚለኝ ምናምን ይሄ ለቆኛል። አልሐምዱሊላህ። ቤት ውስጥ ሆኜ ሰው ኮቴ ሲሰማ በጣም ነው የምደነግጥ የነበረው። እሱ ነገር ሁሉ ለቆኛል። አልሐምዱሊላህ ረቢል ዓለሚን ብዙ ለውጥ አለው።
አሁን ላይ ግን ማለት ነው አልሐምዱሊላህ ለውጥ እያየሁኝ ነው። የስራ ፍላጎት አልነበረኝም። ይደክመኝ ጠዋት ስነሳ ገና ከእንቅልፌ ይደክመኝ ነበረ። ትከሻዬ በጣም በጣም ያመኝ ነበረ። ከወገቤ ዝቅ ብሎ ያመኝ ነበር። ኩላሊቴ አካባቢ ያመኝ ነበር። ያ ነገር አልሐምዱሊላህ ሙሉ ሙሉ ባይጠፋም የተወሰነ ቀንሶልኛል። አሁን የሆነ ከእንቅልፌ ራሱ ጠዋት ስነሳ ትንሽ የሆነ ቀለል ብሎኝ ነው የምነሳው። በጣም እናደዳለሁ በትንሽ ነገር ነበር። ሴትዮዋ ጋር በጣም እንጣላ ነበረ። አልሐምዱሊላህ አሁን ራሴን እየተቆጣጠርኩ ነው። ባልሆነው በሆነው ነበር የምናደደው። አሁን ለምን የሚለው ጥያቄ ውስጥ እየተመላለሰ ምን አናደደኝ እያልኩ ትንሽ ቀንስ አድርጌያለሁ። አልሐምዱሊላህ እንግዲህ እስከ መጨረሻው እንዲሆን ዱአ አድርጉልኝ።
ኡስታዝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለ5 ቀን የተሰጠኝን መድኃኒት ጨርሻለሁኝ ኡስታዝ። አልሐምዱሊላህ ረቢል ዓለሚን ለውጥ አግኝቼበታለሁኝ አልሐምዱሊላህ። እና የምትሉኝ ነገር እስኪ ካለ ንገሩኝ። ያው በጣም ትልቅ ለውጥ አይቼበታለሁ እግሬ ላይ ወደ ላይ ምናምን ያልኳችሁ ነገር የተወሰነ የተበላሸ ነገር ነበረው። አልሐምዱሊላህ ተስተካክሏል። ወደ ቁርጭምጭሚት ስር ያለው ሲፈልግ ይጠፋል፣ ሲፈልግ ደግሞ ትንሽ መለስ ይልብኛል። ትንሽ ትንሽ ነው እንጂ የበፊቱ እብጠቱ ጠፍቷል ማለት ይቻላል። ግን አሁን ያው ትንሽ ትንሽ አንዳንዴ ሙሉ ለሙሉ ጥፍት ይላል። ሲፈልግ ሲፈልግ ደግሞ የተወሰነ part መለስ የሚለው ነገር አለ። እና እስኪ የምትሉኝ ነገር ካለ ንገሩኝ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ወላሂ ምን እንደምል አላቅም፣ ከምን እንደሚጀምርም አላቅም። እኔ ምን እንደተሰማኝ ብቻ አላህ ነው የሚያውቀው። እውነት ከምር ይሄ ህይወት በጣም ነበር የናፈቀኝ። እስከ ዛሬ ያሳለፍኩት ህይወት በቃ ማለት እችላለሁ። ወላሂ በቃ ጨለማ ነው። ከሰው ጋር አልግባባም። በቃ በትንሽ ነገር ላይ ራሴን busy ያደርግ ነበር። በጣም ብዙ ነገሮች ወላሂ አሁን ላይ በጣም በቃ ተሳክቶልኝ አልሐምዱሊላህ ከሰው ጋር ደህና እየተግባባ ነው። አልሐምዱሊላህ የትዳርን መንገድ በጣም ጠንቶኝ ነበር። ያው አልሐምዱሊላህ ያው መንገድ ጀምሬያለሁ ኢንሻአላህ። እና ወላሂ አላህ ጀዛችሁን አላህ ይክፈለው። ምንም በቃ እኔ ቃላት ራሱ በጣም ያጥረኛል ከምር።